ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ አበረታቱኝ። የነበራችሁ ጓደኞቼ ደግሞ share፣ like በማድረግ ከጎን የሆኑ ስለምታበረታቱኝም አመሰግናለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት የሽበት ማጥፊያ እንደዚሁም ጸጉራችሁን ማጥቆር የምትፈልጉ ልጆች ለእናንተም እንዲሁም በዛውም ጸጉራችንን በጣም ነው የሚያሳድግልን ዛሬ የምንሰራው ቀለም ማለት ነው። በተፈጥሯዊ ቀለም ነው። እዚህ ጋር እንደምታዩት ቅርንፉድ አለኝ። ከዛ fresh ዝንጅብል ከአንድ ላይ በእንደዚህ አይነት መልኩ ወቅጠዋለሁ። እናንተ መፍጨት ትችላላችሁ ማለት ነው። በእንደዚህ አይነት መልኩ ከወቀጥነው በኋላ እንደዚህ በድስት ታደርጉታላችሁ። ምክንያቱም ልናበስለው ስለሆነ ያው ግዴታ ወደ ድስት መጨመር አለብን። ከዛ ይሄን ቡና ነው እኔ የተጠቀምኩት። እናንተ ግን ማንኛውንም ቡና መጠቀም ትችላላችሁ፣ ቤታችሁ ያለውን ነገር ማለት ነው። ያበሻውንም ይሄኛውንም ኮፊ መጠቀም ትችላላችሁ። ከዛ ይሄ ካካው ወይም chocolate powder ነው የጨመርኩት። መጠናችሁን እናንተ መጥኑ፣ የጸጉራችሁ የሚወስድባችሁን መጠን ስለምታውቁት ይሄን ወረገጋል። ከዛ ቀረፋ ነው የጨመርኩት። አብዛኛው አረቦች ቤት አለ፣ ኢትዮጵያም አለ እና በእንደዚህ አይነት መልኩ እናበስለዋለን። ከ5 ደቂቃ እንደዛ በቃ ሲፈላልን እና ትንሽ ሲንተከተክ እናወጣውና በእንደዚህ አይነት መልኩ ይጠላል። ምክንያቱም እዚህ ጋር የምንጨምርበት ሌላ ስላለ እዚህ ጋር የምጨምረው እንደምታዩት የበቆሎ ዱቄት ነው። በቀዝቃዛ ውሃ ነው እየበጠበጥኩት ያለሁት። ምክንያቱም ትኩስ ውሃ ላይ ስንጨምረው ስለሚጓጉል በቀዝቃዛ ነገር መበጥበጥ አለብን ማለት ነው። ከዛ ውጭ ደግሞ የምንጨምርበት የፈላ ውሃ ትንሽ ቀዝቀዝ ቢል፣ በጣም የፈላ ባይሆን ጥሩ ነው። ስጨምሩት ራሱ እንዳይጓጉልባችሁ። ከዛ በእንደዚህ አይነት መልኩ ነው የምናበስለው። የበቆሎ ዱቄት በጣም የመጓጎል ጸባይ ስላለው በቻላችሁት መጠን እንደዚህ እስከሚንተከተክ ድረስ እሳት ላይ ጥዳችሁ እስከምታወርዱ ድረስ እጃችሁ እንዳያርፍ በደንብ አማስሉት ማለት ነው። እጃችሁ ሳያርፍ እንዳይጓጉልባችሁና በኋላ ላይ ደግሞ ስትቀቡ እንዳትቸገሩ ማለት ነው። በተረፈ እንደምታዩት እየተንተከተከ ነው። በጣም ነው ደስ የሚለው። ክሬም ነው የሚመስለው። ምርጥ ቀለም ነው። በጣም በጣም አሪፍ ቀለም ነው። ለጸጉር እድገት፣ ልስላሴ፣ የበቆሎ ዱቄት ለልስላሴ በጣም ነው ደስ የሚለው። ለቆዳችን ዝንጅብሉና ቅርንፉዱ ለጸጉር እድገት እንዳይነቃቀል በጣም ነው የሚያደርግልን። ከዛ ውጭ ደግሞ ጸጉራችሁ እንደኔ በጣም ጥቁር ጸጉር የምትወዱና በጣም ሽበት አስቸገረን ያለ እድሜያችን እያላችሁ የምታወሩኝ በጣም ብዙ ናችሁ። ለእናንተም ደግሞ በጣም አሪፍ ነው። ተፈጥሯዊ ነገር ስለሆነ ምንም አይነት ጉዳት አይኖረውም። ቀለሞችን አትጠቀሙ። እንደዚህ በቀላሉ ቤታችሁ ውስጥ እየሰራችሁ ተጠቀሙ። በጣም ከቀለም ስትቀቡ ከጥቅሙ ይልቅ ጉዳቱ በጣም ነው የሚያመዝነው። እነዚህን ነገር ስትጠቀሙ ግን ከእንትኑ በጣም ጥቅሙ ብዙ ነው። ይቅርታ ተኮላተፍኩ መሰለኝ፣ እንደዚህ ረዥም ወሬ ማውራት ስለማልችል ነው። በጣም አሪፍ ነው። ዘርፈ ብዙ ጥቅም የምናገኝበት እንደዚህ አይነት ነገር ስንጠቀም ማለት ነው። እዚህ ጋር እንደምታዩት ዘይት ዘይቱን ነው ወይም የወይራ ዘይት ጨመርኩኝ። ከዛ ወደ መቀባት ነው የምንሄደው። አስተካክዬ ጨርሻለሁ ውዶችዬ። እና እንደነገርኳችሁ ነው፣ ቀለም በጣም አንደኛ ጸጉራችሁን ነው የሚጎዳው፣ በዛ ላይ ደግሞ ለቆዳችሁ በጣም መጥፎ ነው። ጉግል ላይ search አድርጋችሁ ብታዩ እንደዚህ ለሽበት ማጥፊያ ተብለው የሚሰሩ ቀለሞች፣ እንደዚሁም ለጸጉር ማሳመሪያ color መቀየሪያ ተብለው የሚሸጡ ቀለሞች በጣም በጣም ከጥቅማቸው ይልቅ ጉዳታቸው በጣም ብዙ ነው እና ባትጠቀሙ በጣም አሪፍ ነው። እንደዚህ አይነት ነገሮችን ደጋግማችሁ አንድ ጊዜ እንኳን ላልጠቁር ቢላችሁ እንኳን ደጋግማችሁ መጠቀም አለባችሁ። በጣም አሪፍ ነው የሚሆነው። ጸጉራችሁ በዛ ላይ እየለሰለሰ እያማረበት እየጠቆረ እየበዛም እያደገም ጭምር ነው የሚሄደው እና በቻላችሁት መጠን እንደዚህ አይነት ነገሮችን በቀላሉ ቤት ውስጥ ማግኘትና መስራት የምትችሏቸው ናቸው። ብዙ ጊዜ አይወስዱም። በጣም ቀላል ናቸው። ብትጠቀሙ በጣም አሪፍ ነው ውዶች። ተፈጥሮን የመሰለ ነገር ምንም ነገር የለም እዚች ምድር ላይ።
ሁሉም ነገር የሚሰራው ያለ ኬሚካል አይደለም። ኬሚካል ደግሞ ሰውነታችን ላይ ምን አይነት ጉዳት እንደሚያደርስ ብዙዎቻችን እንረዳለን። ግን ደግሞ ያው የተሰራው እንድንገዛው አይደል ወይም እንድንጠቀመው አይደል ብለን ስለምናስብ ይመስለኛል ወደዛ የምናደላው። ግን በቻላችሁት መጠን በእንደዚህ አይነት መልኩ ተጠቀሙ። በተረፈ ደግሞ ትልልቅ ሰዎች እናቶቻችሁ ብቻ ግን አለ አይደል ሁሉም የሚሆን የጸጉር ቀለም ነው። እንደነገርኳችሁ ጸጉራችሁን በጣም ነው የሚያሳድገው። ቅርንፉድ ጸጉር ምን ያክል እንደሚያሳድግ ብዙዎቻችሁ ታውቃላችሁ። ዝንጅብልን በዛው ልክ ነው በጣም የሚያሳድገው። የበቆሎ ዱቄትም እንግዲህ እና ቡና ለጸጉር በተለይ የሚያሳክካችሁ ልጆች፣ ቆዳችሁን የሚያሳክካችሁ ልጆች ቅርንፉዱና ዝንጅብሉ በጣም አሪፍ ነው። በእርግጥ የሁላችንም የቆዳ አይነት ስለሚለያይ ለአንዱ የተስማማው ለአንዱ ላይስማማው ይችላል። ግን ለአብዛኞቻችሁ ይስማማል ብዬ አስባለሁኝ። እንደምታዩት ገና እየተቀባሁት ራሱ ጸጉሬ እንዴት እንዳማረና እንደጠቆረ እዩት። መጀመሪያ አካባቢ ላይ ስቀባው የነበረውን ነገር ማየት ትችላላችሁ። አሁን ላይ ግን እዩት እንዴት እንዳማረ ወዙ፣ ጥቁረቱ በቃ ድምቅ ነው ያለው እዚህ አጋጣሚ እና በጣም ነው ደስ የሚለው። ከዛ እዚህ ጋር በደንብ ተቀብቼዋለሁኝ ውስጥ ውስጡን ማለት ነው። እንደነገርኳችሁ እኔ ሽበት የለብኝም እስካሁን፣ ግን ጸጉሬ ትንሽ ቀላ ይላል። ብዙ ጊዜ የምጠቀማቸው ነገሮች ሊሆኑ ይችላሉ፣ ግን የመቅላት እንትን ያመጣብኛል። አልወድም እኔ እንደዛ ሲሆን ማለት ነው። ጥቁር በጣም ጥቁር ሲል ነው የምወደው እና ለዛ ነው ብዙ ጊዜ እነዚህ ማጥቆሪያዎችን የማዘወትረው። እና ሽበት ያለባችሁ ልጆች ደግሞ ደጋግማችሁ በደንብ ተጠቀሙት። በጣም ቀላል ነው እንዳያችሁት አሰራሩ ይሄን ያክል ሰዓት አይፈጅም፣ ጉልበት አይጨርስም። ስለዚህ ደጋግማችሁ ስትቀቡት ለውጥ ታዩበታላችሁ፣ እመኑኝ ማለት ነው። እዚህ ጋር ስቀባው በጣም ነበር ደስ የሚለው፣ ምክንያቱም በጣም ለስላሳ ነው ከምላችሁ በላይ በጣም ለስላሳ ነበር እና በቃ ቅቤ የሚቀባ ያክል ነው እንደማረ ከዛም ይበልጣል። ደስ ብሎኝ ስቀባው የነበረው እና እንዳያችሁት በእንደዚህ አይነት መልኩ ጨረስኩኝ። ከዛ ፌስታሌን እሽግ አድርጌ መቆየት እስካለበት ሰዓት እስከ 2 ሰዓት እንደዛ ማቆዩት፣ እስከ 3 ሰዓት ያክል ማቆዩት፣ ምንም አይነት ችግር የለውም። ከዛ ታጠብኩ። ታጥቤ ስመጣ ጸጉሬን ይሄን ይመስል ነበረ። እንደምታዩት አምሮበታል። በተረፈ ይሄን ቪዲዮ ከወደዳችሁት like አድርጉ፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ወዳችኋለሁ።